አይነት እንትን አይደለም እያደረግን ያለ ነው። በተቻለ መጠን ጉዳዮቹ ግራና ቀኝ ታይተው መፍትሄ የሚያፈላልጉ አካላትን ብቻ እነሱን ይዘን ከዛ እንዴት አድርገን ነገሮችን ወደ መፍታት እንምጣ የሚል አቀራራቢ አስማሚ አይነት group ነው የተከፈተው ለጊዜው ማለት ነው። ከዛ join አድርገን መወያየቱ በዚህ ወጥተው በዚህ ወርዶ የሚለውን ነገር እንግዲህ የደረስንበትን ነገር ሪፖርት እያቀረብን በዛ መንገድ የምናሳውቃችሁ ነው የሚሆነው እና በውስጥም የጻፉልኝ ሰዎች አሉ።
የሚገቡ ሰዎች አሉ።
አላደረክም።
ይቅርታ፣ የምትገቡ ሰዎች ካላችሁ መግባት ይቻላል። እንደ ኢዮባ አርፍዳችሁ ብትመጡም እየቀጣን እናስገባለን። የምትገቡ ልጆች አሁን ክፍት ነው። እሺ ይቀጥሉ።
እሺ፣ እና ምንድን ነው አልገባንም፣ እኛን include አላደረገ ምናምን የሚሉ ሀሳቦች ከእናንተ እንዳይመጡ እኔም እየሰጋሁ ነበር እና እንዲያውም ረስቼ ነው እንጂ ይህንን ቅድምም መጋቢ ብሉይም እነ ሊቀ ሊቃውንትን ባሉበት እንዲያውም ሀሳቡን ላነሳው ነበርና ጥሩ ነው ያስታወሱን ቀሲስ ዲበኩሉ። ዞሮ ምንድን ነው እንደዛ ሁሉንም include ያደረገ አይነት እንትን አይደለም እየሄድን ያለ ነው። ለጊዜው ነገሮችን ግራ ቀኝ አይተን ከዛ በምን መንገድ ይሁን የሚለውን ነገር ነው እየመከርን ያለ ነው። ግን ከዛ ሄዶ ሄዶ ያው ዞሮ ሁሉንም አጠቃላይ ማግኘታችን የማይቀር ነገር ነው። So ከዛ አንጻር እንድትረዱት ነው ሁላችሁም። ከዛ ውጭ ግን እኔ አሁንም ቢሆን at least እንደዚህ እዛም እዚህም ያላልን ሰዎች የገፋነው አካል የለም። ሁሉም የኛ ነው ነው እያልን ያለ ነው። I think በዛም በዚህም ያለ side በተለይ ከፊት ያላችሁ አባቶችና ወንድሞች ሁላችንም የአንዲቷ ቤተክርስቲያን ልጆች ነን እንደምትሉ ነው ተስፋ የማደርገው። እንደዛ ያለ ድምፅ ነው ከእናንተም የሚሰማው እና እኛም ደግሞ እንደዚህ አሁን ቢያንስ አቀራራቢ አይነት ነገር ሁነን ስንመጣ የሆነ የገፋ ነውም የለም፣ የበለጠ ያቀፍ ነውም የለም። እውነት ለመናገር በፍጹም እንደዛ ልናደርግ አንችልም። እዚህ ጋር መልእክት ስናስተላልፍ እያልን ያለ ነው የለም፣ ስህተት ካለ እሱን ስህተት እናርማለን። የማይስተካከል ነገር የለም። በቤተክርስቲያን ትምህርት ነው ዞሮ የሚነገረው። ግን አንዳንድ ነገሮች በአስተውሎት የሚታዩ ጉዳዮች ናቸው። በንግግር መሀል አንዳንዴ ሰከን ብለን ስንነጋገር even አንድን ቃል ለምንድን ነው የምንጠቀመው የሚለው ነገር ላይ እየተለያየን ነው እዚህ ሚዲያው ላይ። ስለዛ ሰከን ብለን እያወራን ሄዶ ሄዶ ግን አይ ቤተክርስቲያን ይሄን የምትጠቀመው ለዚህ ነው፣ እንደዚህ ከሚባል በዚህ ቢቀና ይሻላል፣ ይሄን ቤተክርስቲያን የምትጠቀመው ይሄን ማለቷ እንደዚህ ማለቷ ነው ወደሚለው ነው የምንመጣ የሚል አቋም ነው ያለን። So ምንም በዚህ መሀል ይልቁንስ የምንገፋው ሰው እንደዚህ የተፈራረጅን እንዳይኖር ጥንቃቄ እንዲደረግ ነው እንጂ የምናደርገው እንዲሁ ከቤተክርስቲያን side የቆሙ ሰዎችን እነሱን ጭራሽ አይነት ነገር ገፍተን ሌላ እንትን የምንልበት የለም። የተሳሳተ እንኳን ሰው ራሱ ቢኖር እሱን ገፍተን ደግሞ እዚህ ጋርም ደግሞ እንትን የምንለው ነገር የለም። በፍጹም እንደዛ ጭራሽ ነው የማናደርገው። ምናልባት እንደዛ እንዳይመስል ብዬ ነው። በዚሁ አጋጣሚ ግን መናገር የምፈልገው ቀሲስ ጠዋት ላይ I think መርሃ ግብር አድርገው ነበር መሰለኝ እና I know በቅንነት በየዋህነት ነው፣ ግን ብዙ ልጆች አልተረዱትም መሰለኝ የከፈቱትን እንትን live እና ብዙዎቹ ብዙ መልእክት እየላኩልኝ ነበር ወደ እኔም፣ እንደው ቀሲስ ቢተውት በቃ ደከመን፣ በቃ ሰለቸን፣ እንደው ትምህርት በቃ ብታስተምሩን እንደዚህ እንደዚህ እንደው ሰከን ምንድን ምናምን የሚሉ መልእክቶች ይደርሱኝ ነበር እኔም። እና እንዲያውም ከስራ አይተው ሊሆን ይችላል ገባ ብዬ ምናምን ወጣ የሆነ ሰዓት ላይ። እና በተቻለ መጠን ልምልል ፈልጌ ነው እንደዚህ አይነት ልክ የልህ የሚመስሉ አይነት መርሃ ግብሮች live ላይ ቢቀሩ በቃ ከየትኛውም side ይቅሩ፣ አይጠቅሙንም። እውነት ለመናገር በቃ ከስር የሚያዳምጡን እህት ወንድሞች በጣም ዝለዋል። እውነት ለመናገር በዛ ላይ ብስል አይደሉም። እንግዲህ ቀሲስም I think እንደ አባት ይታዘባሉ እና በየትኛውም side የሆኑ ብስል አይደለንም እውነት ለመናገር እኔንም ጨምሮ በጣም ነው ልቦናችን የሚሰበረው እና እንደዛ ከሚሆን ሚዲያውን ያዝ አድርገን ነው ሌሎች ርዕሰ ጉዳዮች ላይ እየተማማር አሁን ይህንን እድል ግን በተለይ መምህራኖች አባቶችም ሊቃውንቱም በጣም እየደከሙ እንቅልፍ አጥተው ስለሆነ እንትን እያሉ ያሉት እዛ ላይ ትኩረት አድርገን ልክ ሀሳብ አምጡ አዋጡ ምንድነው በሚባልበት ሰዓት ሀሳባችንን ክርስቲያናዊ በሆነ መንገድ በፍጹም ወንድማማዊነት ወንድማማችነት እና አባትነት ልጅነት መንገድ በዛ አቅርበን ዞሮ ዞሮ ቤተክርስቲያን የምትለን ነገር ነው የምንሰማው። ያ ሲሆን ግን እለት እለት አጀንዳችን ይሄ መሆን የለበትም በፍጹም። በቃ ሰከን ማለት መቻል አለብን። ብዙዎቹ በጣም እየተሳቀቁ፣ ብዙዎቹ በጣም እየዛሉ እየደከሙ ነው ያሉት እና በዚህ ጉዳይ ላይ አሁን ከዚህ ከስር የምትሰሙን ወንድም እህቶቻችን comment ላይም ጀምሮ ቅድም ስናገር እንደነበረው የምጽፏቸውን ነገሮች ብትመርጡ፣ ባንፈራረጅ፣ ባንገፋፋ፣ ቅድም ስንመክር የቆየ ነው እሱን ነው። ላይም ደግሞ ስንገባ ጥንቃቄ በጣም ብናደርግ በቃ ማለት አንድነታችን ላይ ትኩረት አድርገን እንትን ብንልና የምንተራረመውን ነገር ችግር የለም እንተራረመዋለን ችግር የለም እያልን ብናልፍ መልካም ነው እንጂ ዝም ብለን በቅንነትና በየዋህነት ልክ ኑና ይዋጣልን አይነት የሚመስል ነገር ውስጥ ከገባን በጣም አደገኛ ነገር ውስጥ ነው የምንገባው። ልጆቹ በጣም እየዛሉ፣ እውነት ለመናገር በጣም አንዳንዴ በውስጥ የሚመጡልኝ መልእክቶች ያሳዝናሉ፣ በየትኛውም በኩል የሚመጡት ማለት ነው። እና እነሱን ነገሮች በተቻለ መጠን ብተባበሩን። ትምህርት ላይ ምንም ችግር የለም። ይሄ አሽሙር የሌለበት፣ ሌላም ነገር የሌለበት፣ ብቻ እንትን የሌለበት ቢሰጥ ያን ያህል ችግር ላይኖረው ይችላል። ቢቻል ቢቻል ግን እሱም ራሱ ሌላ ትምህርት ሞልቷል አይደል? ባይነሳ እላለሁ ለምሳሌ እኔ ማለት ነው። ምክንያቱም አንዳንዴ ልክ የሆነ ነገር ሲነሳ ወይ ጠያቂ ይገባና ሆን ብሎ ጠምዞ ወደዛ እንትን ይላል። ለምሳሌ መቼ ዕለት ነው ጋዲ ቤት ገባሁና እኔ እንዲያውም እውነት ለመናገር በጣም ነው የገረመኝ። ጋዲ ራሱ ገብቼ እኔ ፈርቼ ነው የገባሁት። ምናልባት እዛ እነዚህ የሚደረጉ ነገሮችን ድንገት ያው ወጣቶች ነን እና እንደው እሱም ወጣት ነው ብዬ የሆነ ነገር ቢነሳ የሆነ ነገር ካለ በሚል እንግዲህ በግልጽ ልናገር ገባው። በኋላ ልጆች እየገባን አስተያየት ካልሰጠን አሉ፣ ከለከላቸው። ከዛ ልክ ጥያቄ ያላችሁ ሌላ አይነት ጥያቄ ምናምን ሲባል ልጆቹ ልክ ጥያቄ እንጠይቃለን። አንድ ወንድም ገብቶ ስለ ሞት ስለ ምናምን አለ ማለት ነው። ከዛ እኔ ገባ ሄደን ሄደን ማን ላይ ልንመጣ ነው? አሁን ይቆይ ይደር የተባለው point ላይ ልንመጣ ነው። እና ጋድዬ ይሄ ነገር ስለ ወደዚህ ሊወስደን ነው ወንድሜ ይቆይ ግድ የለህም ስለው ጋዲ ወዲያውኑ እሺ እሺ እኔ እኮ አልገባኝም ነበር ምናምን አለ ማለት ነው። እንደዚህ በጥበብ ማለፍ ጥሩ ነው አንዳንዴ። ምክንያቱም የጋለውን ነገር አንዳንዴ እንደዚህ ያዝ አድርገ ነው ልክ ሰከን ባልንበት በውስጥ የሚመከረው በውስጥ በውስጥ የምንማማረው እንደዛ አይነት ነገር ወይ ደግሞ ፍጹም ሰላማዊ በሆነ መንገድ ካላስኬድ ነው ሄዶ ሄዶ በጣም አደገኛ የማንቆጣጠረው ነገር ውስጥ ሊገባ ይችላል። የግድግድ ቤት ሳይዘጋ ያድራል እንደሚባለው አይነት ነገር ዕጣ ፈንታ እንዳይደርስብን በጣም ሚዲያ በጣም መጥፎ ነው። By the way ተንከባሎ ተንከባሎ የማንወጣው ነገር ውስጥ ሊከት ይችላል አንዳንዴ እና ቀላል የምትመስል ነገር ተጀምራ በጣም ሄዳ ሄዳ በጣም ትለጠጥብን ትችላለች። ያኔ control ለማድረግ ልንቸገር እንችላለን። So ይሄ እንዳይሆን ባስተውሎት ልክ አሁን ጋዲ እንደ ምሳሌ እንደጠቀስኩት እንደዛ ብናደርግ፣ እኔም አሁን አልፎ አልፎ ዝም ብዬ አንድ ሰዓት ላይ ወይ ለአንድ ሰዓት ወይ ለ2 ሰዓት ከፍቼ እጠፋለሁኝ አንዳንዴ እና በምከፍትበት ሰዓት በጣም ተናገር ተናገር የሚያስብሉኝ point ኦች comment ላይ ይጻፋሉ። የሚገርማችሁ በጣም የሚኮረኩሩ ማለት ነው። ግን እንደምንም ስሜቴን ተቆጣጥሬ በቃ መልካም ነገር ተናግሬ ነው የምወጣው። በተቻለኝ አቅም ማለት ነው። እንግዲህ የተሳሳትኩት ካለ እኔ ችግር የለም ታርማለሁ። አሁን እንደዚህ አይነት ነገሮችን እያደረግን በሄድን ቁጥር ከስርም ያሉት ሊመጡ የነበሩትም ኧረ የእነሱ ጉዳይማ ምናምን ብለው ወደዛው እንትን አይሉም። የመጡትም በነገራችን ላይ አንዳንዶቹ በጣም ብዙ የዛሉ እንግዲህ ሕፃን ከመሆናቸው የተነሳ ልጆችን ተመልክቻለሁ። እነሱም እንደዚህ አይዝሉብን እውነት ለመናገር እና እንዲያው ይሄ ለውይይቱ ሰከን ብለን እንዲያውም በጸሎት ጠንክረን ሁላችንም ፍቅርና አንድነታችንን ይዘን ከዛ የምንተራረመው ላይ ተራርመን እውነት ለመናገር አሁን እግዚአብሔር አምላክ ቢያዘልቀን ጥሩ መንገድ ነው የምንሄደው። አሁን ቅድምም ሪፖርት ስናደርግ ነበር በተወሰነ መልኩ ዝም ብለን ልጆች እንደዚህ ሲጠይቁን መጋቢ ጥሩ ሲያቀርቡት ነበር። እነ ቀሲስም እንደዛው መልካም ነገር ነው እየተሄደ ያለው እና እዚህ ጋር ስንመጣ እኛ የቤተክርስቲያን ትምህርት የሆነ ነገር አሻሽልን ምናምን የሆነ እንትን ልንል አንችልም መቼም። እንግዲህ የሆነ ሊቀ ሊቃውንት አሉ፣ እነ ቀሲስ አሉ፣ እነ መጋቢ ላይ አሉ፣ እነ ሊቀ ጠበብት መሰረት አሉ፣ ሌሎችም ሊቃውንቶች እንግዲህ አብረውን ነው ያሉት እነሱ። So ማንም ሰው የተለየ ነገር የተለየ ታምር ይዞ ሊመጣ አይችልም። ግን ያው ነገሮችን ደግሞ ባስተውሎት ብናደርጋቸው ስንገፋፋ ዝም ጥሎ ማለፍ እንዳይመስል፣ ክርስትና ጥሎ ማለፍ አይደለም። በቃ ተዛዝሎ ተቃቅፎ ማለፍ ነው፣ እንደምንም እንደምንም ማለት ነው። ያ ግን ፍቅር ይፈልጋል ነው። አልቀበልም ትምህርት የሚል ሰው ካለ መቼም እንግዲህ ምን ይደረጋል? ግን ቢያንስ ይደከማል። ያው መቼም ይህንን የምታውቁት ነው ሁላችሁም እና በዛ መንገድ ሚዲያው ላይ ያለውን ነገር አሁንም ያዝ ብናደርገው መልካም ነው። ከዛ ውጭ ማንም ማንንም ጥሎ አይሄድም። ምናልባት ግን የ group ጉዳይ አሁንም በዚህ ልደምድመው። ይኸው ከዚህ ከመካከል ካላችሁት ለምሳሌ ኢዮብ አያውቅም እንደዚህ group እንትን እንዳለ የለበትም። እሱም ቀሲስም እርስዎም የሉም። እንዳውም ድሉ ነበር የጻፈልኝ እና እሱም የለም፣ ማንም የለም። At least ከወጣቶች እኔ ያለሁኝ፣ ከዛ ውጭ ቀሲስ አሉ፣ ሊቀ ሊቃውንት አሉ፣ መጋቢ ብሉይ ይመራሉ። ቅድም የጠቀስኳቸው የቅድስት ሥላሴው መምህር አሉ፣ መምህር በረከት አሉ። አሁን እኛ በተቻለ መጠን እንትን እያልን ያለ ነው ከፊት፣ ሌሎችም ደግሞ አሁንም አይዟችሁ በዚህ ውጡ በዚህ ግቡ የሚሉን አሉ። እና እኛ አሁን የጠቀስኳቸው አባቶች በአካል የተገናኘን so እያለ እያለ ዞሮ ዞሮ ወደ እናንተ ነው የምንመጣው። የተለየ ነገር አንሰራም ለማለት ነው፣ ሌላ ነገር እንዳይመስል እና ከዛ አንጻር እንድትረዱ ነው። ቀሲስ አስረዘምኩ መሰል፣ ይቅርታ። እግዚአብሔር ይስጥልኝ።
አልረዘመም። አይ አሁን ቻርጅ ስላገኙ እዛ ኦንላይን አድርጌዋለሁ። መቀጠል እንችላለን። ኢዮባ እንኳን ደህና መጣህ ወንድም አለም። ያው አርፋጅነት እንዳለ ሆኖ እንኳን ደህና መጣህ ብለናል።
አሚን አሚን። እቀጣለሁ። ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ ወንድም አለ። እንዴት ናችሁ?
አሜን አሜን። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ አባቶቼ፣ ከላይም ከታችም ያላችሁ የጌታ ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የአንዳንድ ቤቶች እንትን ስል ነው ያረፈድኩትና እንደ አጋጣሚ ልተኛ ስል ነው አሁን ድንገት ስመጣ። ለማንኛውም አጭር ነገር ነው መናገር የምፈልገውና ጥሩ ማነው ዲያቆን ሕዝቅያስ ልከዋል መሰለኝ ቀሲስ ያስገቧቸው።
ነው።
አዎ ልከዋል። ቆዩ ትንሽ ከላኩ።
ይቅር በል፣ ይቅር በል።
ምንድነው በአጭሩ ሀሳቤ ባለፈው ዲያቆን ሕዝቅያስ ያነሱት ሀሳብ ነበረ ጉዳዩን የመፍታት በውስጥ ነገሮችን የመጨረስና ከነበረው ውይይትም በኋላ እነ መምህር በረከትም ታላቁ ማኬም አንድ ላይ በመሆን ውይይት ነበረ። ከዛ በኋላ በውስጥ ይለቅ የሚል መምህር ኤፍሬም በተገኙበት በጸሎትም ዘግተውት በውስጥ ተብሎ ነበር። ከዛ በኋላ ደግሞ አንዳንዶች ነገሩን እንደገና አንስተውት የዛን ውለታ ወደ ማታ ነው ምናምን ብቻ ተነስቶ ጉዳዩ እንዲቀጥል ሆኗል። አሁንም ተይዟል እና በውስጥ ይለቅ ከተባለ በውስጥ መጨረሱ ጠቃሚ ይመስለኛል እና በየጊዜው እየተገባ የሚደረግ የገጽታ ግንባታ መልሶ ጉዳዩን ያፋፍመዋል እንጂ ወደኋላ የሚመልሰው ወይንም ደግሞ የሚያቀናው ነገር አይኖርም። አንደኛ። ሁለተኛ የተሳሳቱት እና ያልተሳሳቱት ብሎ አንድ ሰው የሚወስነው ምንም አይነት ውሳኔ አይኖርም። ለምን ከተባለ ማንም የአንድ ሰውን ቱንቢነት መሰረት አድርጋ ቤተክርስቲያን ፍቃድ አልሰጠችው። ለአንድ ሰው አንተነ መሰረቴ አንተነ ለኬ አላለችው። ልክ ነው ልክ አይደለም በቤተ ክርስቲያን እንጂ በአንድ ሰው አይወሰንም። እና የኔን ሀሳብ የደገፉትን ልክ ናቸው፣ የኔን ሀሳብ ያልደገፉትን ልክ አይደሉም ብዬ በእኔ ሚዛን የምናገር ከሆነ ትክክል ስለማይሆን ማለት ነው። ከዚህም በፊት በነበረን ልክ አይደለም ተብሎ እንደዚሁ ነበረ ሲደረግ የነበረው። በኋላ ላይ ሊቃውንቱ ሀሳባቸውን ሲሰጡ ያየነውን ስላየን ማለት ነው። ዛሬ የምናየው ነገር ይኖራል። ወደፊት አባቶች ምንድን ነው ቃላት ነው ሀሳብ ነው ምንፍቅና አለበት የለበትም ምንድን ነው የሚለውን ማየት ይቻላል። እርሱም በሊቃውንቱ እንጂ በአንዱ አልተባለም እና እንደው የተሳሳቱትን እነኛ ናቸው ያልተሳሳቱትን እንደው መግፋት እንዳይሆን የሚል ሀሳብ ሲሰጥ ማን ነው ለክ ያደረገው የሚል ነገር ስለሚያስነሳ ማለት ነው። እና ከራስ አቋም አንጻር ብቻ እየቆሙ መመልከት ሌላውን መፈረጅ ቢበቃ፣ ምክንያቱም እንዲህ የሚያደርጉ ሰዎች የቲክቶክ ጥግ አልሆኑም ማለት ኃላፊ አይደሉም። አንተ ግባ አንተ ውጣ የማለት አቅም የላቸውም። ማንም ፈልጎ ስላላመጣ ማለት ነው። እስከማውቀው ድረስ ቤተክርስቲያን ስታስተምር ከእረኝነትም ስፍራ ለንግስና እግዚአብሔር ሊመርጥ እንደሚችል ከወንበዴነትም ወደ ክህነት እግዚአብሔር ሲያመጣ አይተናል። ከታክሲ ተራም ወደ ሰባኪነት ያመጣል። የተናቀ ከሚመስለው ቦታ እግዚአብሔር ያነሳል። ሰው ግን ክፉ ነው። ከታክሲ ተራ ነው የመጣኸው ብሎ ሞራል ነክቶ ወደ ታክሲ ተራ ልመልስ ብሎ ይታገላል። የሰው ክፋት እዚህ ጥግ ድረስ ነው። እኔ ግን እግዚአብሔርን አመሰግነዋለሁ። ለአሰራሩ ከታክሲ ተራም ቦታ አለው ማለት ነው እና እግዚአብሔር እንዲህ ስለሆነ እና ከእንደዚህ አይነት
ሊቃውንት ይቅርታ አድርጉልኝ፣ ወደዛ ውስጥ ከተገባ ጥሩ ስለማይሆን ይኸውልዎት እኛ generalize የሆነ ነገር ነው የምንሰጠው እና
ልጨርስ አንዴ ቀሲስ
ያሳየው ነው።
ልጨርስ አንዴ
እንደዚህ እንደዚህ ያሉት ነገሮች ትክክል አይደሉም። አስቁሙ።
ፕሮግራም መሪ ነኝ።
ልጨርስ
ፕሮግራም
ትክክል አይደለም።
ልጨርስ።
መሪ ነኝ።
ኢዮብ ትክክል ስላልሆንክ ነው።
እዮባዬ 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 በእግዚአብሔር እዮባዬ በመድኃኒዓለም እዮባ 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 በመድኃኒዓለም በእናትህ በቃ
በምን ሚዛን ነው ልክ ያልሆንኩት? በምን በምን ሚዛን ነው ልክ ያልሆንኩት? ሚዛን ያደረገው ማን ነው? እርሶን ሚዛን ያደረገው ማን ነው?
ኢዮባ ቆይ
እዮባ እዮባዬ በቃ ሀሳብን አስቀምጠሃል፣ ይብቃ። እዮባ በመድኃኒዓለም በእግዚአብሔር
ስለዚህ በመሀል አይግቡ፣ ሀሳቤን ልጨርስ።
ቆይ ፕሮግራም መሪ ነኝ።
Okay፣ በቃ በእሱ አቅጣጫ አትሄድ።
ኢዮቤ አጠቃለው በዚህኛው በዚህ ቅድም በገባህበት መስመር አጠቃለው።
ቅድም በገባህበት መንፈስ ሂድ።
ይሄኛው ዝግ መንገድ ነው። ይሄኛው close road close road ነው።
በእናትህ እዮባ please።
ይሄኛው የተዘጋ መንገድ ስለሆነ
አይ እንደዛው ነው እየሄድኩ ያለሁት
እዮባ
አዎ፣
ቀሲስዬ፣ በጣም በተደጋጋሚ እሺ ዲያቆንዬ ችግር የለውም።
No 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 እዮባ እዮባ በቃ የተነገረ live ላይ የወጣ ነገር አትድገም።
ወደዚህኛው
በቃ አትድገም።
ወደዚህኛው ወደዚህኛው
በእግዚአብሔር አሁን ከደረሰበት ቀጥሎ ወደፊት ሂድ please። በእናት በእናት
ይሄኛው በቴሌግራም በውስጥ በግል group ኣችን የሚያልቅ ነው። አሁን ወደዚህኛው እዮባ።
አዎ፣ አይ እንትን ነው ቀሲስዬ፣ አንዳንድ ጊዜ ፊት ለፊት ስላልተናገር ያልቆሰልን ያልተነገረ አይምሯችን እንዲነካ ያልተደረግን እንመስላለን።
ገብቶናል፣ እኛ ተረድተናል እኮ።
ውዳሴ ማርያም ያልገጫቸው ምን ያልገጫቸው እየተባልን የምንሰደበው እኛ ነን። ነገር ግን ወጥቶ በሌላ ንግግር እንደው ናቃችሁ እንዲህ ተደረጋችሁ የምንባለውን መልሰን የምንወቀሰው እኛ ነን። ይሄንን በውስጥ ከዙም ላይ ጭምር እንደዚህ አይነት ንግግሮችን
እዮባዬ በእናትህ በቃ በቃ።
እንደዛ ነው የሚደረገው።
ሰምተናል።
ልጅ እንደዛ ነው የሚደረገው።
ግን
ልክ ነው። ለልጅ እንደዛ ነው።
በጣም እሺ ቀሲስዬ ይቅርታ በጣም ሁላችሁንም።
ሰላም ዋሉ። እንደዚህ ክብረ ክህነትን ማዋረድ ተገቢ አይደለም እና አንድ ምዕመን፣ አንድ የቤተ ክርስቲያን ልጅ ካህናት ፊት እንደዚህ ዝም ብሎ መናገር ተገቢ ነው ብዬ አላምንም። እኔ ለክህነቴ at least ክብር ስላለኝ ወጥቻለሁ። እግዚአብሔር ይስጥልኝ።
ቆይ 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 በቃ።
ወይ ቀሲስ እንዳይወጡ እንዳይወጡ ቀሲስ ይመለሱ።
እኔም እኔም እስከሚገባኝ ድረስ አንድ አባት ልጅን ከብልጽግና ነህ ወይስ ከፋኖ ነህ እያለ ሲጠይቅ አላቅም።
ቀሲስ።
ብልጽግና ነህ ወይ ብሎ የሚጠይቅ አባት ስለማላቅ ልጄ ወይ ብሎ የሚለኝን አባት ነው የማውቀው።
ቆይ።
እግዚአብሔር
ውይ ዮባ በቃ ሊቀ ሊቃውንት ያውርዱት፣ ካልሆነ ይጨክኑበት፣ በቃ ይጨክኑበት፣ ያውርዱት።
አይ አልጨክንም። እንዴ ሄድክ እንዴ? ወይ
አይወረደ።
እዮባ ወረደ መሰል።
እኔ ተመልሼ የገባሁት ሊቀ ሊቃውንት ለቀሲስ አንድ ነገር ግልጽ ላረግላቸው ነበረ።
እንትን ነው። አይ
I wish በቀደም ስልኬን ቢመልሱ አካሄዱን እነግራቸው ነበረ። ምንድን ነው ታላቁና አኬ ገብተው
እንትን እናድርግ እስቲ ዲያቆን ሕዝቅያስ፣ መምህር ሊቀ ሊቃውንት ቪዲዮዋን እንደ ልብ እንዲቀመጡ ቪዲዮዋን ቢዘጓትስ? የእርስዎን ተጭነው ከውስጥ እ?
አዎ እግዚአብሔር ይስጥልኝ።
የእርስዎን ጫና አድርገው
ቸግሮኝ ነው እኮ እንጂ።
በቃ አሁን ዘግቷል ይመስለኛል።
አቡ
ምንድን ነው
ይቀጥሉ ዲያቆን ሕዝቅያስ ይቅርታ።
በቀደም ዕለት ማን ነው ታላቁና አኬ ተነጋገሩ። ከዛ በኋላ ትልልቅ አባቶች ደወሉልኝና እንትን አሉ። ምን ነው ሁለት ኦርቶዶክሳውያንን በአደባባይ ማከራከር ጥሩ አይመጣም እና የወደቀ ስጋ የሚለውን በውስጥ ጨርሱ፣ ቤተ ክርስቲያኒቱ በዚህ ጉዳይ የምትለውን በውስጥ ጨርሱ ስለተባለ I wish ቀሲስ ዲበኩሉ ቢኖሩ ጥሩ ነበር። ከዛ በኋላ እንደዛ ስለተባለ ወደ ውስጥ መጣ። ወደ ውስጥ ሲመጣ ደግሞ መጀመሪያ ልጆቹን አታስገቡ፣ ልጆቹን አታስገቡ፣ የቤተ ክርስቲያንን አባቶች ሰብስቡ። ከዛ በኋላ እነሱ ተወያይተው የተወያዩት ሊቃውንት አባቶቻችንን ያውሩ ሲባል ከዛ ታላቁ ጋር ነው የደወልኩት። መጀመሪያ ታላቁ ጋር ደውዬ የተወያየንበትን ትምህርቱን ጽፎ የያዘው ታላቁ ስለነበረ የጥንተ አብሶውን list ታላቁ ላክልኝ ስለው እግዚአብሔር ይስጥልኝ በጥሩ አድርጎ፣ በዚህ አጋጣሚ ታላቁ በጣም በጣም ጥሩ ልጅ ነው። ትምህርቱን በሙሉ ላከልኝ። ከዛ ያንን ለሊቃውንቱ ጉባኤ ያቀረብኩ፣ ሊቃውንቱ እየመረመሩት ነው እንጂ እነ ወንድሜ ዘማርያምን ሞክሬ ነበር በስልክ ላገኝ አልቻልኩም። ከዛ በኋላ ታላቁ እግዚአብሔር ይስጠው አነሳልኝ። ከኛ ስብሰባ በፊት ከ1 ሰዓት ከ50 በላይ አውርቼዋለሁ ታላቁን። እንደውም መጨረሻ ኧረ ካርዶት አይቁጠር ብሎ ራሱ ደውሎልኝ እግዚአብሔር ይስጠው አወራን፣ ትምህርቱን ሰጠኝ እና እነሱን ሌላውን ገፍተን ሌላውን ደግፈን አይደለም ቀሲስ፣ አካሄዱ የተካሄደው በዚህ መልክ ነው እንጂ እነሱን ትተን አኬን ደግፈን አይደለም፣ በፍጹም አልሆነም። ይኸው ታላቁ ሊነግሮት ይችላል። አስፈላጊ ከሆነ ዛሬ በ text ለእርሶ screenshot ኡን እልክሎታለሁ። ታላቁ የላከልኝን ማለት ነው። ቴሌግራሙን forward አረግሎታለሁ። ስለዚህ አባቶች የወደቀ ስጋ የሚለውን ትምህርት በአደባባይ በፍጹም ሁለት ኦርቶዶክሳውያንን እንዳታከራክር ብለው ስላሉኝ ነው አባቶችን የሰበሰብኩትና ሊቃውንቱ ያወሯቸው እንጂ ማንንም በተናጠል አላገኘንም። በዚህ አጋጣሚ ቀሲስ ዲበኩሉ እርሶም ስልኬን አንስተው ቢኖሩ ሆን ኖሮ እዚህ ጉዳይ ላይ ይገኙ ነበረ። ግን ስላላነሱልኝ ነው ደውዬልዎታለሁ። አሁንም ልሎት የምችለው ካልተረጋጋን ምንም መፍትሄ ማምጣት አንችልም። ከተረጋጋን ብቻ ነው። እኔና ክርስቶፎር መልእክት ደርሶናል። ለምንድን ነው አንድ ነገር የማትሉት? እኔ በዚህ ጉዳይ የተማርኩት ነገር ቢኖር ምንድን ነው፣ እኔና ክርስቶፎርም ተጨምረን አንድ ደነው ቢሆን ኖሮ ይሄን ነገር ሌላው ግን በኋላ ላይ ቁጭ ብለን ስንሰማ ሁለቱም የሚሉት ነገር አንድ ነው፣ ግን ቁጭ ብለው ስላልተነጋገሩ ነው። እዚህ አይታችኋል። ዩቱቡ ላይ ገብታችሁ የተነጋገሩለት በእያንዳንዱ በእመቤታችን ንጽህናና ቅድስና ላይ ሁለቱም አንድ ነው። የአኬም ትምህርት የታላቁም ትምህርት አንድ አይነት ነው። ሁለቱም አንድ አይነት ትምህርት ነው ያስተማሩት። ከዛስ ሞት የሚለው ላይ ተለየ። ሞት የሚለው ትምህርት ደግሞ ይኸው ሊቃውንቱ እያዩት ነው። ስለዚህ ቀሲስ ይኸው እኔ ታላቁን ደውለው ሊጠይቁት ይችላሉ። አውርቼዋለሁ፣ እንደውም ተቆጥቼዋለሁ። ምን ብዬ ነው የተቆጣሁት? ጥፋትን የእናንተ ነው። ምክንያቱም እነዚህ ልጆች በክህነት በአብነት ትምህርት አላለፋችሁም ካላችኋቸው ከመውቀስ ትርፍ ቃል ከመናገር ሄዳችሁ ቁጭ ብላችሁ አብረ ጠጥተህ እንትን ብለህ አውሩት። ለምንድን ነው ማታወራው ብዬ እግዚአብሔር ይስጠው እሺ ብሎኝ የሊቃውንቱን ውሳኔ ሊጠብቁ ነው። ስለዚህ እኔ ደውዬለታለሁ፣ አውርቼዋለሁ። የማንንም side አልያዝንም። አሁንም የምነግሮት ነገር ቀሲስ፣ ቤተ ክርስቲያኒቱ የመጨረሻውን ትምህርት እስክትሰጥ ድረስ የመጨረሻውን ነገር ነው የምናየው እንጂ ከቤተ ክርስቲያን ሸሽተን ሰው ወግነን አይደለም። እና አካሄዱ የተካሄደው እንደገና በውስጥ የጻፋችሁልኝ ሰዎች ለምንድን ነው ሁለተኛው ክፍል አልቀጠለም ያላችሁት? ትልልቅ አባቶች ደውለው ኦርቶዶክሳውያንም በአደባባይ አታከራክሩ፣ በውስጥ ጨርሱ ስላሉ በውስጥ ለመጨረስ፣ ከዛ ተረፈ ሌላ ምንም ርዕስ ምንም ነገር የለም እና ይኸው ነው ያለው። ግን አሁንም ቤቶች ተከፍቶ መወራወር ካልቆመ በስተቀረ በዚህ ርዕስ የማይገባ ሰው፣ ቤተ ክርስቲያንን የሚወዳት ሰው ከዚህ በኋላ በዚህ ርዕስ ከከፈተ እኔ ያ ሰው ነው ቤተ ክርስቲያንን የማይወዳት ብዬ የማምነው። ቤተ ክርስቲያንን እነዚህን የሚያህሉ ሊቃውንት ተሰብስበው ዛሬ በምሽት እየታመሙ ተሰብስበው መፍትሄ ለማምጣት እያሉ እኔ ምን ለመሆን እንደሆነ ባይገባኝ በዚህ ርዕስ ቤት እየከፈታችሁ ተወያዮች የምትሆኑ እንትን የምትሉ ሰዎች እግዚአብሔር ልቦና ይስጣችሁ። ግን እኛ ቤተ ክርስቲያንን እንጠብቃለን። ቤተ ክርስቲያንን እንጠብቃለን። በቃ ቤተ ክርስቲያንን አከብራለሁ፣ ቤተ ክርስቲያንን እወዳለሁ የሚል ሰው ቤተ ክርስቲያንን ይጠብቃል። ይኸው መተን ነገርናችሁ። ሽምግልና ላይ ነው፣ የቤተ ክርስቲያን ትምህርት ነው። ብዙ ፌስቡክም ላይ ተጽፏል። ለምሳሌ ዶክተር መብራቱ ኪሮስ ጽፈዋል። ይህን ትምህርት እንዴት ማየት እንደሚገባው ግልጽ አድርገው አስቀምጠዋል። ስለዚህ ቴዎሎጂዋኑም የአብነት ተማሪዎቹም ተሰብስበዋል። እዚህ ኮሚቴ ውስጥ ደግሞ የመንፈሳዊ ኮሌጅ የዶግማ መምህር ሁሉ አሉበት። ከዚህ በላይ እንግዲህ የትም ልንሄድ አንችልም። አስፈላጊ ከሆነ የቅዱስ ጳውሎስንም እና አባ ገብረ ኪዳን እነ ሊቀ ሊቃውንት ዕዝራንም ማምጣት ካስፈለገ ሁሉንም እናመጣለን። ሁሉንም ግን እስከዛ ድረስ እናንተ ይሄ እሳት እንዲበርድ ካላረጋችሁ፣ ጥቅሱን በትክክል ባላስታውሰው በመጽሐፍ ቅዱስ በስተቀኝ ነው። መጽሐፈ ምሳሌ ላይ ምን ይላል? እንጨት ባለቀ ጊዜ እሳት ጸጥ ይላል፣ እሳት ይጠፋል። እንጨት ባለቀ ጊዜ እሳት ይጠፋል። ነገረ ሰሪ በሌለበት ጸብ ጸጥ ይላል። ጸብ ጸጥ እንዲል ከፈለጋችሁ፣ ሁሉም ሰው ወደ ትምህርት እንዲመለስ ከፈለጋችሁ፣ አጉል ይሄ የቤተ ክርስቲያን የቁርጥ ልጆች እኛ ነን ብላችሁ በር ቤት እየከፈታችሁ መክፈት ስለቻላችሁ ቤተ ክርስቲያንን መሳለቂያ የምታደርጉ ሰዎች እግዚአብሔር ልቦና ይስጣችሁ። መጽሐፍ ቅዱስ በዚህ ጊዜ ምንድን ነው የሚለው ካላችሁኝ፣ ዘመኑ ክፉ ነውና አስተዋይ ሰው ዝም ይበል ይላል። አስተዋይ ሰው ዝም ይበል ይላል።
አስተዋይ ሰው ዝም ነው ማለት ያለበት፣ አባቶቻችሁ መጥተው መልስ እስኪነግሯችሁ። አለበለዚያ የማይሆን የማይሆን ነገር እየተናገራችሁ ችግሩን የምታባብሱ ሰዎች ምሳሌ 6:16ን አንብቡ። ምንድን ነው የሚለው? እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛው ነፍሱ ትጸየፋለች፣ እሱም በወንድማማች መካከል ጸብ የሚዘራ ነው ይላል። በወንድማማች መካከል ጸብ የሚዘራ። ስለዚህ እኛ ቤተ ክርስቲያን ባሳደገችው መንገድ ነው እንጂ የምንሄደው የማንም ደጋፊ አይደለም። እኔ አኬን ብቻ መደገፍ ብፈልግ ታላቁ ጋር መደወል አይጠበቅብኝም። ቀሲስ ዲበኩሉ ጋር መደወል አይጠበቅብኝም። ማሊያ መልበስ በጣም ቀላል ነው። ነገ ግን ራሴው ነኝ የምዋረደው። ወደ ቤተ ክርስቲያን ስመለስ ይሄ ጊዜ አልፎ እነዚህ ልጆች አብረው ቁጭ ብለው ሲዘምሩ ሲያስተምሩ ሳይ የምዋረደው መሀል ሰፋሪው ነው። መሀል ሰፋሪው። ስለዚህ ይህን የሚመለከተው ቅዱስ ሲኖዶስ ነው። ለዚህ ደግሞ ሊቃውንቱ ተሰብስበዋል። እስከዛው ድረስ ታገሱና ጠብቁ። ያለውን ነገር እግዚአብሔር ያከናውንልናል። ሰላም እደሩልኝ። አሁን የምሬን የምሬን ከስራ መባረሬ ነው። ደህና እደሩልኝ። ይፍቱኝ በጸሎታችሁ።
አሜን አሜን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በቃ ሰላም ሁን። እኛም ውይይታችን አጠር አጠር እናደርጋለን። ያው ወንበር እየቀያየርን ሁሉ እንድትረዱን የምፈልገው 1.4 ሰው ይታየኛል። እንድትረዱን የምንፈልገው የእውነት ሳይደክመን ቀርቶ አይደለም፣ ውሃ ሳይጠማን ቀርቶ አይደለም። ሞባይል እንኳን ደከመኝ ሲል እኛ ወንበር እየቀያየርን የምንቀመጠው የተሻለ ነገር ለማሰማት ለእናንተ የተሻለ ነገር ለመንገር ነው። ነገ የተሻለ ሆኖ እንድናይ ነው። አብረን ተሰብስበን በህብረት እንድናገለግል ነው እና እህት ወንድሞቻችን ይሄ ቀኝና ግራ የምንሆነውን ትተን ቤተክርስቲያንን ማዕከል አድርገን ወንድሞቻችን እየተቆጣን እየተመካከርን አብረን እንቀጥል። ይሳሳታል ማንም ሰው ከራሱ የሆነ ሀሳብ፣ ከራሱ የሆነ አቋም፣ ከራሱ የሆነ ቁመና ይዞ በዚህ ላሸንፍ ብሎ የሚመጣ የለም። በቃ ቤተክርስቲያን ማዕከል አድርጎ ነው የሚመጣው። በዚያ ሰዓት ግን ማንም ሰው ሲንቀሳቀስ ስህተት ያጋጥማል። በምንሰራ ሰዓት፣ በምንንቀሳቀስ ሰዓት የግድ ነው። ሌላው ባይነካን ብያችኋለሁ። ሌላ ነገር ጋር እንኳን ባንጋጭ ከጠረጴዛው ጋር ከግድግዳው ጋር ግን እንጋጫለን እና ይህንን መረዳት ይኖርብናል። እንደ ክርስቲያን ደግሞ ያለ ግጭት፣ ያለ መከራ፣ ያለ ፈተና እንኖራለን ብለን ክርስቲያን ነኝ ብሎ መጠበቅ እሱም አንዱ ሌላ ችግር ነውና እኛ ክርስቲያኖች የሆንነው ፈተናዎች ሊያጋጥሙን ነው። ባይሆን ፈተናዎች ሲመጡ መንቃት አለብን። Systematic መሆን አለብን። በምን መልክ እንውጣቸው እነዚህን ፈተናዎች? እንደ ክርስቲያን ምንድን ነው ፈተና ሲገጥመው አንድ ክርስቲያን ምንድን ነው የሚያደርግ? ዘወር ብሎ ለጸሎት ከእግዚአብሔር ጋር ይነጋገራል ወይስ ደግሞ ፊት ለፊት ሆኖ ይሰዳደባል ከወንድሞቹ ጋር? ሲሰደብ ዝም ብሎ ያልፋል ወይስ አንድ ሲሰደብ ሁለት ሶስት ይመልሳል? እነዚህን ነው እንደ ልምድ ልንወስዳቸውና ልናስብበት የሚገባ። እሺ፣ አሁን ከእንግዶቻችን እስኪ ዶክተር አንድ ሀሳብ ይበሉን።
እሺ፣ አመሰግናለሁ። ያው አጭር ሀሳብ ነው ያለኝ። ምንድነው እኔ ወክዬ ማውራት የምፈልገው እንዲሁ በቲክቶኩ ዓለም እናንተንና የተለያዩ መምህራንን ዲያቆናትን ትምህርት እየሰማን ወደ ፈጣሪ መቅረብ የሚፈልጉ ሰዎችን በሚለው ነው ወክዬ አጭር ነገር የምናገረው። ምንድነው ያው በእርግጥ ደስ የሚለው ነገር ቅድም የወረደው ወንድሜ ሁሉን ነገር ተናግሮታል። ያ ማለት ምንድነው በቃ just ገመናችንን እርስ በርስ አለመግባባታችንን በወንድማማቾችነት አብሮ መግባባት መነጋገር ሲገባ ወዳልሆነ መስመር እየሄደ ነው። ይሄ ነገር አሁን እኔን ራሱ በግሌ እያሰጋኝ ነው። እርስ በርስ ተነጋግረን ተማምረን ከአባቶች ተነጋግረን መፍታትና መማማር ስንችል ነገሩን እያጋነንን እያጋነንን እዚህ ደረጃ ደርሰነዋል እና አሁን ስጋቱን ልዩ የሆነብኝ ነው በግሌ በእርስ በርስ መቃቃር እየመጣ ነው እና ሁላችንም በአቅማችን ጸሎት እያደረግን ዝቅ ብለን እንማር በሚለው ነገር እስማማለሁ። ያው እናንተም በጸሎታችሁና በበረከታችሁ አግዙን። ይችን ነው መናገር የምፈልገው። አመሰግናለሁ።
እግዚአብሔር ይስጥልን ወንድም አለም ክብር ያድልልን።
ሳልነግራችሁም አላልፈው ምን ያህል የእውነት የእናንተን መረጋጋት እንደምንፈልግ ዛሬ የነበረን ውይይት በጣም ነው የሚያስተምረው። ይኸው ቀሲስ አሟቸዋል፣ እንግዲህ surgery ተሰርተዋል። ግን እስከ አሁን ድረስ ቁጭ ብለው even አይተነፍሱም። ደክሟቸዋል፣ አሟቸዋል። ግን ቁጭ ብለው የሚሰሙን በቃ ስለሚወዷችሁ ነው። እና እንደው ለእነሱ ስትሉ ተረዱን። በተረፈ ግን መንፈሳዊ ትምህርቶችን እንዲህ አይነት መናቆር እንዳይኖር፣ እንዲህ አይነት መጋጨት እንዳይኖር መንፈሳዊ ትምህርቶች ላይ እንበርታ። መንፈሳዊ የመማማሪያ ሚዲያዎችን በደንብ እናስተዋውቅ። አሁንም ደግሜ ያው የሌሎቹን ከ bio ስር ስለምታገኙ የኔን YouTube ለምሳሌ ልንገራችሁ። ሃኖስ ሚዲያ ይላል። ሀ የመጀመሪያው ፊደል ማለት ነው። ሃኖስ ሚዲያ ብላችሁ እስኪ ግቡና ምንድን ነው የሚባለው subscribe ነው አድርጉ። ተከታታይ ትምህርቶችን አሁን መጋቤ ብሉይ አይመረን በነገረ ማርያም ዙሪያ እንዳስተምሩ ያደረግንበት ዛሬ የኛ የተሰበሰበው ኮሚቴ የወሰነበት መሰረታዊ ምክንያት ስላለው ነው። ሊቀ ጠበብት መሰረት ምህረቱ Christology ነገረ ክርስቶስ እንዲያስተምሩ ያሰብንበት ምክንያት ስላለን ነው። የቴዎሎጂ የዶግማ መምህር ናቸው፣ የአቋቋም መምህር ናቸው። በዘመናዊው ማስተርሳቸውን ጨርሰው አሁን PhD ያቸውን እየደከሙ ያሉ መምህር ናቸው። እንደዚሁ ሌሎችም መምህራን እኔም ፍትሐ ነገሥት የያዝኩበት ከስርዓት አንጻር ቤተክርስቲያን ምን ትላለች የሚለውን ለማየት ነው። ስለዚህ እነዚህና የመሳሰሉ በጣም ብዙ የምንደክምባቸው፣ የምንወጣባቸው፣ የምንወርድባቸው መንገዶች አሉ። ይህን ሁሉ የምናደርግ ግን እናንተን ስለምንወዳችሁ ነውና እናንተም ተረዱን። ድካማችን አፈር እንዳይበላው፣ ድካማችን ውሃ እንዳይበላው አብረን እስኪ ቤተክርስቲያን እንደው የሌላው ጠላት አንሶ እኛ ራሳችን ጠላት ሆነን ስንቆምባት ይከብዳል። ማለት እርስ በርስ መጋጨታችን ራሱ እኮ ጠላትነት ነው እንዴ! እርስ በርስ ካለመግባባት በላይ ምንድን ነው? በዚህ እናንተን ያውቋችኋል እኮ ነው የተባልነው። በምን? በመልካም ስነ ምግባራችን እርስ በርስ ተከባብረን በመቀጠላችን ነው ዓለም ሊያውቀን የሚገባው። እነዚህ ሰዎች ክርስቲያኖች ናቸው ሲባል ኦ የተዋሕዶ ልጆች ወይ እነሱማ በስመ አብ ፍቅራቸው እኮ ነው መባል ያለበት። አሁን ከዚህ በኋላ እኛ ባለንበት ሜዳ ሲገባ ውይ እነሱ ዝማሬ እኮ ሲጣፍጥ፣ ውይ እነሱ መደማመጥ እኮ ሲጣፍጥ፣ even ይሄ እንትን አድርጉ copy link አድርጉ ምናምን የሚል መልእክት ራሱ የማንፈልግ ሁሉን ራሳችን የምንሰራ አይነት ሰዎች ሆነን ግን ደግሞ በጨዋነት የተሞላን እንድንሆን አደራ ለማለት ነው። እንደው ከሴቶች ግን እስኪ አንድ ሁለት ሴቶች ግቡና ተንፍሱ። ደግሞ በኋላ እንዴ የበላይነት አሳዩብን ልትሉ እኮ ነው። እስኪ አንዳችሁ
ሊቀ ሊቃውንት ግን እንዳይደክሞት እረፍት ቢያደርጉ ቀሲስ እና እርሶ አጠቃለው እንዳይደክሙ።
የለም። አይ እንደው እንዲተነፈሱ
እህቶቻችን እውነት ነው። አዎ በጣም እነሱ ማለቃቀሳቸው ነው ለነገሩ።
አዎ እነሱማ በቃ እየዬ ይላሉ። አቤት message ኣቸው እኮ ሲያሳዝንም አምላክን አንጀት ነው የሚበሉ እኮ። እስኪ ቀጥሉ። ታዲያም ቀጥሉ። አሁን እሺ ተራ ልስጥ አልዬ ከዛ ሃይማኖት እያለን እንቀጥላለን። አድዬ ይቀጥል። አልዬ።
እሺ ይፍቱኝ አባቴ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ ወንድም አለም።
ሁላችሁንም ሰላም ብያለሁ። እኔ ብዙም ሀሳብ መስጠት አልፈልግም። ከላይ እስከታች በደንብ ሀሳብ ሲሰጥ ነበረ። ሁሉንም አድምጫለሁ። እኔ በእናንተ ምክንያት እግዚአብሔርን ማመስገን ነው የምፈልገው። እናንተን እግዚአብሔር እርሾ አድርጎ ባያስቀምጥልን ኖሮ በእውነት በሁለት ወገን ሆነን ተጠፋፍተን ነበረ። በጣም የመጣብን መዓት በጣም ከባድ ነበረ። እኔ ከክፍለ ሀገር ነው፣ ከገጠር ነው አሁን ይህንን ቁጭ ብዬ የምከታተለውና ምንም መምህራን በቂ ካህናት በሌሉበት ቦታ ያለንን ምዕመናንን አስቡን፣ በእግዚአብሔር እለምናችኋለሁ። በጣም በቃ እኛ በጣም ብዙ ጫና አለብን፣ ብዙ ፈተና አለብን። ትምህርት ያልተዳረሰበት ወንጌል ያልተዳረሰበት ነው። በጣም ብዙ ጫና አለ። እንደ መንግስት ጫና ያደርግብናል። አረጋውያንን አንቀብራችሁም አንጦራችሁም ተብሎ ጫና ይደረጋል። በዚህ አይነት ሴት እህቶቻችን በትዳር ምክንያት ይቀይራሉ። በጣም በብዙ እሾህ አሜከላ ውስጥ ያለን እኛ ነው። አሁን ይሄ ቲክቶክ ሁለት ነገር ይዞልን መጥቷል። Positive ም negative ም impact አለው። ዩኒቨርሲቲ የገቡት እንደኛ ግቢ ጉባኤ ምናምን ተምረን ትንሽ ትንሽ ነገር ያገኘነውን አምጥተን እናካፍላለን። እኛ መድረስ ማንችልበት ቦታ ብዙ ገጠር አለ። ዝም ብሎ በእምነት በእግዚአብሔር ጸጋ ዝም ብሎ እስከዛሬ ያሉ ምዕመናን አሉ። እንደ ሰሜኑ አይደለም።
አዲስ አበባ ላይ ያለ ህዝብ የታደለ ነው። አማርጦ ይሰማል፣ አማርጦ ይማራል። ብዙዎች እየተፋጩ ያሉት እዚህ ከነዚህ አንዱ መጥቶ እዚህ ባይኖረው እንዴት ለዚህ ህዝብ እንደሚያዝን በእውነት ልነግራችሁ አልችልም። ስለዚህ ሁላችሁም ወንድሞችም ከታች comment የምታደርጉ ሁላችሁም በቅንነትና በፈሪሃ እግዚአብሔር አድርጉት። የሚጠፉ ወገኖቻችንን ታሳቢ አድርጉ። ለማስታረቅ አንድ ለማድረግ ችግሮችን ለመፍታት ለምትጥሩ ሁሉ መንፈስ ቅዱስ ያግዛችሁ። እግዚአብሔር ለውጤት ያብቃችሁ። አመሰግናለሁ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ክብር ያድልልን። ሃይማኖት የሴቶች ተወካይ እስኪ ሰላም በይን። ሃይማኖት ይበልጣል። Okay፣ ወይ ምቹ ቦታ አይደሉም ወይ አልሰሙንም ማለት ነው። የሐዋርያው የቅዱስ ጴጥሮስ ልጅ ነኝ። ይቀጥሉ። እህ፣ እኔ ነኝ የሌለሁት ወይስ እነሱ ናቸው?
ይሰማል፣ አባታችን ይሰማል።
Okay፣ ስለዚህ እነሱ ናቸው የሌሉ። አይ አንዳንዴ እነሱ እኛን ይላሉ እኛም እነሱን እንላለን እንዳሉት ሰውዬ እንዳይሆን ብዬ ነው። ሃይማኖትም የሐዋርያው ጴጥሮስ ልጅ ነኝም የሉም። መልካም ዶክተር ይቀጥሉ። ዶክተር
እሺ አቡነ እግዚአብሔር ይስጥልኝ። ድጋሚ የገባሁበት ምክንያት እንደው የተሰማኝን ሀሳብ እንደ አስተያየት ለመስጠት ነው። ዛሬ የተሰራው ስራ በጣም ደስ የሚል ነው። ሁላችንም የረካንበት ነገር ነው። እንዲቀጥል እንፈልጋለን። በተለይ ልዩነት የተፈጠረበትን ሀሳብ በቤተ ክርስቲያን ትምህርት በመቃኘት የቤተ ክርስቲያን መንገድ የትኛው እንደሆነ በመጠቆም አንደኛ ሀሳብ ለገባው ምዕመን ትክክለኛው አስተምህሮ የቤተ ክርስቲያኒቷ ትምህርት የትኛው ነው የሚለውን በመምህራን ለመግለጥ፣ ሁለተኛ ነገር ደግሞ የሀሳብ ልዩነት ገጥሟቸው በቤተ ክርስቲያን ፍቅርና ቃለ እግዚአብሔርን ለማስተካከል በሚል የተጀመረው ነገር ወደ ግለሰቦች ጠብ እንዳያድግ ማለት ነው። ምክንያቱም እኔ request የላኩት ልክ እንደ personal ጠብ ግለሰቦች ሀሳብ መወራወር ከጀመሩ ከጥቅሙ ኪሳራው ነው እየሰፋ የሚመጣው እና እንደውም የኔ ሀሳብ ምንድን ነው አባታችን፣ ዛሬ የተደረገው ጉባኤ መልካም ነው። እስካሁን የተደረገው እንደዚህ በግልጽ live የተደረገው ነገር ጥሩ ነው። ከዚህ በኋላ ግን የምትሄዱበት መንገድና የማስማማቱ ጉዳይ የመጨረሻው ነገር አልቆ ሁሉ ነገር ተፈቶ እርቁም ምኑም ምኑም ሀሳብ መለዋወጡም ትምህርቱን የማስተካከሉም ጉዳይ በውስጥ ተጨርሶ መጨረሻ ላይ በቃ እዚህ ጋር ደርሰናል ብሎ ለማሳወቅ እንጂ ልክ እንደ ዛሬው የተለያዩ ሀሳቦችን በአደባባይ መቀበሉ ከጥቅሙ ጉዳቱ ነው የሚያመዝነው። ምክንያቱም አንዳንድ ጊዜ ግለሰቦች emotional ሊሆኑ ይችላሉ፣ መምጣት የሌለባቸው ሀሳቦች ሊመጡ ይችላሉ እና እርስ በርስ ግጭቱ እንዳይሰፋ personal ጠብ ወደ መሆን እንዳይገባ በቃ ያነጋገረን ያሰባሰበን ጉዳይ ነገረ ማርያም ነው። ቤተክርስቲያኒቷ ደግሞ የተዘጋ ትምህርት አላት፣ የተቀመጠ ግልጽ ነገር አላት። እሱን ለህዝቡ በግልጽ ይሄ ነው ብሎ በመምህራን ገልጾ ከዛ በኋላ ደግሞ ቅሬታ የተሰማቸው አካሎች የበደሉ ሰዎች ካሉ መጥተው እንደ ክርስቲያናዊ ስነ ምግባር ይቅርታ እንዲሉ፣ የተበደሉ ሰዎች ደግሞ ልባቸው ተበድለናል ብለው የሚያስቡ ሰዎች ደግሞ እና የተበደሉም ካሉ ልባቸውን ክፍት አድርገው ለይቅርታ ለቤተ ክርስቲያን ሰላም ሲባል እንደዚህ ቢደረግ እንጂ 1000 ሰው፣ 2000 ሰው፣ 3000 ሰው በተሰበሰበበት ከዚህ በኋላ እንደዚህ አይነት ጉባኤ መቀጠል አለበት ብዬ አላምንም። ተሳስቼ ከሆነ ይቅርታ ይደረግልኝ። Zoom meeting ማስተካከል ካስፈለገ we have an account፣ የፈለጋችሁትን ያህል ሰዓት እንድትጠቀሙበት ready ማድረግ እንችላለን። የሚመለከታቸው የቤተክርስቲያን መምህራንና አካላት ብቻ በዝግ ተሰብስባችሁ አሁን ቅድም ወንድማችን የሰጠውንም ቀሲስ የሰጡትንም በውስጥ በቃ መፋጨት ይቻላል። እንደዚህ በአደባባይ ሰጣ ገባው ደስ አላለኝም እና ይሄ ነገር በቃ ቢበቃ እልባት ቢበጅለት መልካም ነው ለማለት ነው። አባታችን ካጠፋው ይቅርታ ይደረግልኝ። ድጋሚ እድል ስለሰጡኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይችል ለማለት ነው።
በጣም ነው የማመሰግን ዶክተር። በእርግጠኝነት የኔና እዚህ ያለን የ99% ህዝብ ሀሳብ ነው የሚሆን ብዬ አስባለሁ። እየደከምን ያለነውም ይህንን ነው። እንዲህ አይነት ሀሳብ ሲኖር በውስጥ መብታችን ነው። ውጭ ላይ ግን ይሄኛው ወደ ምህረት ነው። የሳሎን አገልግሎቱ ሌላ ነው። የበረንዳ አገልግሎቱ ሌላ ነው። የመኝታ ቤት አገልግሎቱ ሌላ ነው። ልክ እንደዚያ ሁሉ ይሄኛው አውደ ምሕረት እንደ አውደ ምሕረት ተጠቅመን ወንጌል የምናዳርስበት ብቻ ነው መሆን ያለበት። አሁን ወደ ቀጣይ እንሂድ። ሰላም።
አባታችን እዚች ላይ አንድ ነገር ጭንቅላቴን bother የሚያደርገኝን ነገር ማለት ነው። አሁን ለምሳሌ በተለይ ቅድስት ቤተክርስቲያንን የተለያዩ ሰዎች እየወከሉ ወይንም ደግሞ ኦርቶዶክሳውያንን በሚል የሚያስተምሩም አሉ። ቤታቸውን ከፍተው ከወንድሞችም ከእህቶችም ሀሳብ የሚያንሸራሽሩ ሰዎች አሉ። ሁሉም የቤተክርስቲያን ልጆች ናቸው ብዬ አላምንም። እኔ ከማየው ማለት ነው፣ ከይዘቱ በፍሬያቸው ታውቋቸዋላችሁ እንደሚለው ከማየው አንጻር እውነት ኦርቶዶክሳውያን እንደዚህ አይነት ሀሳብ እንዲህ በአደባባይ እንዲከናወን ይፈቅዳሉ የሚለው ነገር bother እያደረገኝ ስለሆነ ከዚህ በኋላ ኃላፊነት ብንወስድ፣ አሁን ለምሳሌ እኔ በሕክምና ሙያዊ አገልግሎት እሰጣለሁ። ራሴን አስተዋውቄያለሁ። ስሜ ማን ነው? የት ነው የተማርኩት? ምን አይነት የሙያ ልምድ ነበረኝ? አሁን የት ነኝ? የሚለውን ነገር ለህዝቡ በግልጽ እገሌ እባላለሁ፣ ሙያዬ ይሄ ነው፣ ትምህርት ዝግጅት ይሄ ነው ብዬ ቁጭ አድርጌያለሁ። ለምንድን ነው? ተጠያቂነትን ለማምጣት ነው። የእኔን ቃል የሚሰማው ሰው ይሄ ሰውዬ ከምን አምጥቶት ነው ሲል፣ ኦ እዚህ ቦታ ተምሯል፣ አሁን ያለበት ኃላፊነት ይሄ ነው፣ ከዚህ ቀደም እዚህ እዚህ ቦታ ሰርቷል የሚለውን ያህል አይደናበርም ማለት ነው። አንደኛ የያዝኩት information credible ነው አይደለም የሚለውን ይመዝናል። ሁለተኛ ነገር ደግሞ ብሳሳትም ተጠያቂነት አለው ማለት ነው። ማንነቴን በአደባባይ ያስቀመጥኩበት ምክንያት ምናልባት በማስተላልፈው ሙያዊ ትምህርት ላይ ስህተት ተናግሬ ከሆነ፣ ህዝብ የሚጎዳ ነገር ከሆነ ተጠያቂነትንም ከመሸከም አንጻር ነው ያን ለማድረግ የፈቀድኩት። በእኔ ሙያ የሚያገለግሉትን ሰዎች ያስተማርኳቸውንም ሐኪሞች ጨምሮ that's what I encourage በስማቸው እንዲመጡ፣ በሚጠሩበት ስም፣ በሚታወቁበት ስም። አብዛኛው አሁን እዚህ ላይ ሰባኪውም ዘማሪውም አገልጋዩም በብዕር ስም ነው ያለው። በስም እንኳን አንተዋወቅም። እውነት ለመናገር ከእርሶ ውጭ አሁን እና ከቀሲስ ቴዎድሮስ ውጭ እና ከተወሰኑት ውጭ የብዙዎቹን እውነተኛ ስማቸውን እንኳን አላውቅም። ከይቅርታ ጋር በብዕር ስም ነው የምናውቃቸው። የት ነው የተማሩት? እውነተኛ የቤተክርስቲያን ልጆች ናቸው ወይ? አሁን የሚያስተምሩንን ትምህርት ምንጩ የት ነው ምናምን የሚለው ሁሉ እኮ መታወቅ አለበት። እና እናንተ አሁን ስትሰባሰቡ ወደፊት ቅድስት ቤተክርስቲያንን ወክለው መምህራን ተብለው የሚቀመጡት ሰዎች ቢያንስ የምናውቃቸው ቢሆኑ፣ ጉባኤ ነገር ቢኖር፣ በየጊዜው በየ3 ወር ይሆን በየወሩ ይሆን የምናስተምረውን ነገር የምንቃኝበት ነገር፣ የስህተት ትምህርት ሲመጣ ከየት መጣ ይሄ ትምህርት፣ ይሄ እኮ ትክክል አይደለም፣ አያስኬድም የምትባባሉበት የምትተራረሙበት ጉባኤ ሰርታችሁ ብትሄዱ በጣም በጣም ደስ ይለኛል። ምክንያቱም ይሄ የቲክቶክ አገልግሎት እንደዚህ አይነት ክፍተት ይዞ ሊመጣ እንደሚችል እይታዎች ነበሩኝ እኔ በራሴ ማለት ነው። እኔ ነብይ ሆኜ ሳይሆን አንድ ቀን የሆነች ነገር ብታፈነግጥ ማን ነው የሚያስቆመው? ሰደድ እሳት ነው ቲክቶክ፣ ማስቆም እንኳን አይቻልም። እና ደግሞ እንግዲህ ለዘመናት ኦርቶዶክሳዊ መምህር ነው ስንለው የነበረ ሰው አንድ ቀን ትንሽ ሸርተት ብሎ ከሀዲድ ቢወጣ ማን ነው የሚያስቆመው? በምን አግባብ ነው የምናስቆመው? ማስቆም እንኳን እኮ አልቻልም እኮ። ተው ብንል አትክፈቱ ተብሎም እኮ እናንተ በጸሎተ ማርያም የዘጋችሁትን ጉባኤ እኮ ወጥቶ የሚከፍቱ የማይታዘዙ አሉ። ስለዚህ የእኛም ያልሆኑ ሰዎች አሉ ማለት ነው ይህን ነገር እያቀጣጠሉ ያሉት። እና it's blessing in disguise፣ መጥፎ በሚመስል አጋጣሚ ጥሩ ነገር ይመጣል ብዬ አስባለሁኝ የዚህን የቲክቶክ መስመር ለማስያዝ። እና እዚህ የምታገለግሉ ወንድሞቻችን እህቶቻችን ትክክለኛ ስማችሁን ንገሩን። የት እንደተማራችሁ፣ የት ደብር እንደምታገልግሉ የምንወቀው፣ ከየት ጉባኤ ይዛችሁት የመጣችሁት ትምህርት እንደሆነ የምንወቀው፣ ምንጩ የሚታወቅ። ከዛ በኋላ ልባችንን ጥለን የምትሉትን እንሰማለን። ያለበለዚያ በሁለት ልብ ማዳመጥ ልጀምር ነው። ሌላውም ሰው እንደዚህ የማንን ልስማ ሊል ነው ማለት ነው። እና ትክክለኛ መምህራኖቻችን፣ ቤተክርስቲያናችን የምታውቃቸውን መምህራኖቻችንን እንድናውቃቸው በዚህ አጋጣሚ ይሄንንም ስራ ሰርታችሁ ብታልፉ በጣም ደስ ይለኛል። አባታችን፣ ይሄ የግል እይታዬ ነው። የማይስማማው ሰው ይኖራል፣ የሚስማማው ሰው ይኖራል። ግን at least ጭንቅላቴ ውስጥ ያለውን bother የሚያደርገኝን ልግለጽ ብዬ ነው። ይቅርታ አባታችን፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ዶክተር። ያው የማህበሩ አፈ ጉባኤ ክርስቶፎሮስ ሰምተዋል። ይህን ሀሳብ የያዙትና የምናሰምርበት ጉዳይ ይሆናል። የኮሚቴው አፈ ጉባኤ ክርስቶፎሮስ ናቸው። ተቀብለናል ሀሳቡን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሰላም የተዋህዶ ልጅ፣ እስኪ ሰላም በሉን እንተዋወቅ።
አባቴ ይባርኩ።
እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ።
እኔ ገና ታዳጊ ልጅ ነኝ። ብዙም አላውቅም ስለ እምነቴ ራሱ ብዙም አውቅ ልጅ አይደለሁኝም። እዚህ ቲክቶክ ላይ ከመጣሁ ወዲህ ነው በጣም በጥንካሬ መማር የጀመርኩትኝ ከነ ክርስቶፎሮስ፣ ከዘማርያም፣ ከነ አኬ፣ ከነ ታላቁ ከነ ጋዲሳ ጋር ከተመሳሳይ ልጆች እና የዚህ ማህበር መፍረስና መበጣበጥ በጣም ያስጨንቀኛል። እና እኛ ትህትና ከክርስቶስ መማር አለብን። ክርስቶስ በጣም ትሁት ስለሆነ ነው አይደለም ዝቅ ብሎ የሐዋርያቶችን እግር ያጠበው። እመቤታችን በጣም ትሁት ስለሆነች ነው አይደለም ብድግ ብላ ቅዱስ ገብርኤል ሲያበስራት ተነሳ ወደ ኤልሳቤጥ ቤት ሄደችው። ይህን አይተን እኛም ትሁት መሆን አለብን ክርስቲያኖች በጠቅላላ ብዬ ነው የምለው። እና እኔ በዚህ በድክመቴ በጣም እጅግ በጣም ኃጢአተኛ ልጅ ነኝ። ነገር ግን እነዚህ ልጆች ሲያስተምሩ እኔ ወደ ስጋ ወደሙ እየቀረቡ መጥተዋልና።